ሰላም ሰላም የኢቲ ኦንላይን ቤተሰቦች፣ እንዴት ናችሁልኝ? እንደሚታወቀው Pixelverse ወይም Pixel Tap list ተደርጓል። እንዲሁም point ኦችን distribute ማድረግ ጀምረዋል ማለት ነው። Claim ማድረግ አትችሉም። አሁን በ25 ነው የምታደርጉት፣ ግን wallet ኣችሁ ላይ ብዙዎቻችሁ አይታችሁታል ብዬ ተስፋ አደርጋለሁኝ። ያልታሰበ ነገር ነው የሆነው። ብዙዎቻችን level up አላደረግንም። እኔ ራሱ level 4 ላይ ነኝ ገና። Task ኦችን ሰርተናል ብዙዎቻችን፣ ግን 50% ነው የሚሉት። Still እስካሁን ድረስ ብዙ task ኦችን ሰርቻለሁ፣ ግን 50% ነው የሚለው። የብዙዎቻችሁም እንደዛ ይመስለኛል። እየጠየቅኳቸው ነበር፣ ምንም አይነት መልስም አልሰጡኝም። እዚህ ጋር proof ኡንም አስገብተናል። እንደምታዩት pending ነው የሚለው ጨርሶ፣ እንደምታዩት pending ነው የሚሉት፣ ሁሉም እንደዚህ ብለው ነው እየቆዩ ያሉት። ስለዚህ እናንተ ጋር ብቻ አይደለም፣ ሁሉም ጋር ነው ይሄ 50% የሚለው ማለት ነው። እንዲሁም ደግሞ የግድ ማድረግ ያሉባችሁ ነገሮች አሉ። Airdrop ኡን ተሳታፊ መሆን ከፈለጋችሁ ወይም ማግኘት ከፈለጋችሁ wallet ኣችሁ ተመሳሳይ መሆን አለበት ብለዋል። እዚህ ጋር የምታገናኙትና ላይ የምታገናኙት ማለት ነው። እና አብዛኞቻችሁ ደግሞ wallet እዚህ ጋር connect አድርገ ነው ተመልሳችሁ ስትገቡ በድጋሚ እዚህ ጋር እንደምታዩት connected አይልም እያላችሁ ብዙዎቻችሁ ጠይቃችሁኛል። አንድ connect ካደረጋችሁት OKX wallet ኣችሁ በዛ dashboard ከገባችሁ ተመልሳችሁ ታገኙታላችሁ። ሁሉም ጋር ነው እንደዚህ የሆነ ያለው። Maybe ሌላ ምናልባት እዚሁ ጋር ያገናኘ ካለ እስኪ በ comment አድርጉልኝና more research አድርግበታለሁ። እዚሁ ላይ dashboard ላይ ገብታችሁ ቀጥታ connect አድርጋችሁት እዚህ ላይ የ wallet address ኣችሁን የሚያመጣላችሁ ካላችሁ ንገሩኝ፣ comment ላይ አሳውቁኝና በደንብ research አድርጌ ቪዲዮ ሰራላችኋለሁ። እኔ ግን እንደማውቀው አሁን ለምሳሌ ይሄንን connect ስትሉት እንደዚህ ይመጣላችኋል። OKX የሚለውን ትነኩታላችሁ። እሱን ስትነኩት ወደ OKX Web3 ይወስዳችኋል። እንደምታዩት wallet የምትለው ላይ ነው ራሱ ቀጥታ የሚሄደው። ከዛ በዚህ dashboard ይከፍትላችኋል። እዚህ ጋር connected የሆነውን wallet ኣችሁን ማየት ትችላላችሁ ማለት ነው። እዚህ ጋር ከገባችሁ በኋላ ተመልሳችሁ እዚህ wallet ጋር ስትሄዱ እንደምታዩት connected የሆነውን wallet ኣችሁን እዚህ ጋር ያሳያችኋል ማለት ነው። በዚህ መልኩ dashboard ላይ ስትገቡ በ browser፣ በዚህ በ OKX ኡ ሳይሆን ይሄ ምልክት የሌለበት በ browser ኡ ቅድም በገባሁበት ገብታችሁ እዚህ ጋር የ wallet address ኣችሁን የሚያሳያችሁ ከሆነ comment ላይ ጻፉልኝ። ካልሆነ ሁሉም ጋር ነው እንደዚህ connect ካደረጋችሁ በኋላ ስትገቡ ድጋሚ connect አድርጉ የሚላችሁ ሁሉም ጋር ነው ማለት ነው። እዚህ ጋር የ TON wallet ን ማገናኘት አለባችሁ። የ TON wallet ከላይ ታገናኛላችሁ፣ የ OKX ደግሞ ከታች ማለት ነው። Web3 የ OKX ሊሆን ይችላል፣ የ Bybit ሊሆን ይችላል፣ ከፈለጋችሁት ላይ ማለት ነው። Application ኑ ላይ ስትሄዱ በጣም እያዛገ ነው፣ እየከፈተልኝ አይደለም። እዚህ ጋር wallet connect ያደረጋችሁት ከዚህ በፊት ያገናኛችሁት ሌላ wallet ካለ ሪሙቭ ማድረግ ትችላላችሁ በቀላሉ። ለምሳሌ አሁን እኔ የ OKX wallet ነበር ያገናኘሁት፣ እየሰራልኝ አይደለም still። ባጭሩ እንዴት እንደማገናኘት እንደምትችሉ ላሳያችሁ። Wallet የምትለውን ስትነኳት እንደዚህ ያስመርጣችኋል። OKX ከሆነ OKX የሚለውን ትነኩታላችሁ። ከዛ "Yes, I have it" የምትለውን ስትነኳት እንደምታዩት እዚህ ጋር ERC 20 የ USDT address አስገቡ ይላችኋል ማለት ነው። ይህንን የምታስገቡት እንዴት መሰላችሁ? ወደ OKX ኣችሁ ትሄዳላችሁ። OKX ላይ ትሄዱና ብዙዎቻችሁ እየጠየቃችሁኝ ያላችሁት አልሰራልንም፣ verify አላደረግንም ምናምን እያላችሁ ነው። Verify ይሄ የሚፈልግ አይመስለኝም። Exchange ላይ ነው verify የሚጠይቃችሁ verification። እዚህኛው ላይ ግን KYC ምናምን የሚጠይቃችሁ አይመስለኝም። ቀጥታ ትገባላችሁ እዚህ ጋር። ከዛ ምን ታደርጋላችሁ? እዚህ ጋር ወደ Web3 wallet ኣችሁ ከሄዳችሁ በኋላ wallet አከፋፈት ቀላል ነው፣ ተመሳሳይ ነው። ከ TON ምናምን ጋር ተመሳሳይ ነው። Seed phrase ይሰጣችኋል። Seed phrase ኣችሁን copy አድርጋችሁ ያዙ። ከዛ ይከፍትላችኋል። ከከፈታችሁ በኋላ እዚህ ጋር እንደምታዩት USDT የሚል አለ። የ USDT ይሄንን አንዴ ትነኩታላችሁ። ይሄን ስትነኩት በዚህ መልኩ ይመጣላችኋል። እዚህ ጋር receive የምታደርጉበትን address ነው ኮፒ የምታደርጉለት ማለት ነው። Receive የምትለውን ትነኳታላችሁ። ይችን ስትነኳት እንደምታዩት address ኣችንን ይሰጠናል። እንደምታዩት Ethereum address ነው። ERC 20 ማለት Ethereum ማለት ነው። ይህን ኮፒ ታደርጉታላችሁ። Ethereum መሆኑን ለማረጋገጥ ከፈለጋችሁ እዚህ ጋር እንደምታዩት ይኸው Ethereum ይላል። እዚህ ጋር Aptos የሚለው ላይ ካደረጋችሁት address ኡ ሌላ ይሆናል። Linea የሚል አለ። እንደዚህ ያደረጋችሁ የተለያዩ ኔትወርኮች አሉ። ስለዚህ እኛ የ ERC ን ስላለን Ethereum የሚለው ላይ ይህንን ታደርጉና እችኛዋን address copy አድርጋችሁ ወስዳችሁ application ኑ ላይ እዚህ ጋር ታስገቡለታላችሁ ማለት ነው። ካስገባችሁ በኋላ save ማድረግ ነው። ይህንን save ካደረጋችሁት በኋላ ከዚህ በፊት የነበራችሁ wallet ሁለት wallet ይሆናል። አሁን ያገናኛችሁትን አንዴ ነክታችሁ፣ እየሰራልኝ ስላልሆነ ነው sorry፣ ማሳየት ፈልጌ ነበረ። አንዴ ትነኩትና አሁን ያገናኛችሁትን set as main account የሚል ይመጣላችኋል። እሱን main account ታደርጉታላችሁ ማለት ነው። ከዛ ያኛውን ሪሙቭ ማድረግ ትችላላችሁ፣ ዝም ብላችሁ ማስቀመጥ ትችላላችሁ ማለት ነው። ስለዚህ እዚህ ጋር ያገናኛችሁት wallet ደግሞ የግድ dashboard ጋር ከምታገናኙት wallet ጋር ተመሳሳይ መሆን አለበት ማለት ነው። እና dashboard ኣችሁ ላይ wallet ኣችሁን በዚህ መልኩ OKX ብላችሁ ካገናኛችሁ በኋላ የ TON wallet ኣችሁን ለማገናኘት ደግሞ ምን ታደርጋላችሁ? እዚች ጋር ትሄዱና እዚህ ጋር TON wallet የምትለውን ከታች አንዴ ትነኳታላችሁ። እሷን ስትነኳት በዚህ መልኩ ይመጣላችኋል። Tonkeeper ን እንመርጣለን። Tonkeeper ኣችሁን ከመረጣችሁ በኋላ Tonkeeper በዚህ መልኩ ይከፍትላችኋል። ከዛ connect wallet የምትለውን አንዴ ነክታችሁ password ኣችሁን ታስገባላችሁ። Password ኣችሁን ካስገባችሁ በኋላ በዚህ መልኩ connect ማድረግ ትችላላችሁ ማለት ነው። ከዛ ወደ Browser ኡ ተመልሳችሁ ትሄዳላችሁ። ወደ እሱ ተመልሳችሁ ስትሄዱ እንደምታዩት TON wallet የሚለው connected ሆኖልናል ማለት ነው። እንደምታዩት address ኣችሁን በዚህ መልኩ ማየት ትችላላችሁ። Refresh እናድርገው። Refresh ስታደርጉትም እዛው መኖር አለበት። እንደምታዩት በዚህ መልኩ ማገናኘት ትችላላችሁ ማለት ነው። እርግጠኛ ሆኖ ሁለቱም wallet ኣችሁ ተመሳሳይ እንደሆነ ማለት ነው። Dashboard ም ላይ bot ኡም ላይ ያገናኛችሁት እዚህ ጋር ይችን ትነኳትና እንደምታዩት TON ጋር ያገናኘነውን እዚህ ጋር ማየት ትችላላችሁ። Web3 ጋር ያገናኛችሁትን ደግሞ wallet የሚለውን አንዴ ትነኩትና ባገናኛችሁት wallet ትከፍታላችሁ ማለት ነው። OKX ከሆነ OKX ን ስትነኩት ቀጥታ OKX ጋር ሄዶ ያገናኛችሁትን wallet እዚህ ጋር ያሳያችኋል ማለት ነው። እንደምታዩት እዚህ ጋር ያገናኘውን wallet ያመጣልናል። በዚህ መልኩ ማገናኘት ትችላላችሁ። እንዲሁም ደግሞ እዚህ ጋር ይችን ሶስት ሰረዟን አንዴ ትነኩና እኔ መጀመሪያ ቪዲዮ ስሰራ ከ47 ቀን ነው ከ50 ምናምን ቀን በፊት ነበር መጀመሪያ ቪዲዮ የሰራሁት ስለ Pixel Tap። በጣም ቆይቻለሁ ከሰራሁኝ። እዛ ላይ ያንን ቪዲዮ እንደሰራው የተሳተፋችሁ early adopter የሚል እንደዚህ አይነት reward ልታገኙ ትችላላችሁ። አንዴ ትነኩታላችሁ። ይህን ስትነኩት እንደምታዩት የሆነ avatar ይሰጣችኋል። እዚህ ጋር ደግሞ የሆነ point ይሰጣችኋል ማለት ነው። እንዲሁም ሳልነግራችሁ ማለፍ የማልፈልገው ነገር አሁን claim ካደረጋችሁ point ኦቻችሁን አሁን ማውጣት ከፈለጋችሁ 10% ኡን ብቻ ነው አሁን የምታወጡት ማለት ነው። የቀረው 90% ወደ community ተመልሶ ድጋሚ distribute ይደረጋል። ስለዚህ ባታወጡት ይመረጣል። እዚህ ጋር አሁን የሰጧችሁ point ይኖራል። ወደ bot ኡ ስትሄዱ bot ኡ ላይ በተሳተፋችሁ ልክ የተሰጣችሁ reward አለ። ይሄ ነገር እየሰራልኝ አይደለም። አሁንም ለምሳሌ epic ከሆነ ያላችሁት፣ epic ላይ ከሆነ level ኣችሁ ያለው 690 ምናምን PIX ይሰጣችኋል። Legendary ከሆናችሁ 5000 ምናምን ይሰጣችኋል። ያንን የሰጣችሁን 5000 ምናምን ከዛ በተጨማሪ አሁን እነዚህ NFT ዎቹ reward ይኖራችኋል። NFT ዎቹን ሰብስባችሁ ወደፊት እነዛን ሽጣችሁም ሌላ ተጨማሪ reward ማግኘት ስለምችሉ ይሄ ብቻ እንዳይመስላችሁ፣ ሌሎች reward ኦችንም አለን ስላሉ ማለት ነው። ወደፊት ሌሎችም reward ኦች ይኖራሉ ስላሉ ማለት ነው እነሱ ራሳቸው። በዚህ መልኩ wallet ኣችሁን ማገናኘት ትችላላችሁ። Level ኣችሁን አሁን ብታሳድጉ ጥቅም ያለው አይመስለኝም። 100% እርግጠኛ አይደለሁም፣ ግን already አሁን ስለሰጡ ከዚህ በኋላ level up ብታደርጉ ብዙዎቻችሁ ስለጠይቃችሁኝ ነው። አሁን level 9 ላይ ከሆናችሁ level 10 ባደርገው legendary ይሰጠኛል እንዴ እያላችሁ የጠይቃችሁኝ ነበራችሁ። ሞክሩት። እኔ ያልሞከርኩትም ጥያቄ ጠይቂያቸውም መልስ ስላልሰጡኝ ነው። እና upgrade አድርጋችሁት level 10 ስትገቡ የሚጨምርላችሁ አይመስለኝም እንደኔ እንደኔ already reward ኡን distribute ስላደረጉት ማለት ነው። እና የዛሬው ፕሮግራማችን ይህንን ይመስላል። በቀጣይ ፕሮግራም እስከምንገናኝ ሰላም ሁኑልኝ።